ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። እንደምን አደራችሁ? እንዴት ዋላችሁ? የእምቦሳ ቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በእመቤታችን በቅድስት ድንግል ማርያም በቅዱሳን በሐዋርያት ተራዳኢነት ዛሬ ደግሞ የቀሩትን ከዚህ በፊት የጀመርነውን ፊደላችንን እንቀጥላለን። እናንተም አይታችሁ like፣ subscribe አድርጉ። ወደ ፊደላችን ወደ ትምህርታችን እንገባለን። ልጆቻችንን እግዚአብሔር አምላክ በጸጋ በሞገስ ይጠብቅልን። እስቲ የፊደሉን ደግሞ ምን ያክል እንተዋወቃለን፣ ያንን ደግሞ ወደ ፊደሉ ትምህርት እንሄዳለን። ዛሬ የቀረቡት ፊደሎች እነዚህ ናቸው። የከዚህ በፊቶቹ ከሀ እስከ በ ነበረ። አሁን ደግሞ ከበ እስከ ኘ ያለውን እስቲ ከነ ምልክቱ እንከታተል። ከተ እስከ ኘ ድረስ ነው ዛሬ የማስተምራችሁ፣ ካለፈው የቀጠለ። ምልክቶቹን አሁን አንድ አይነት ሰባት ተዎችን ጽፈናል። የአማርኛ ፊደል ሰባት እንደሆኑ ከዚህ በፊትም ተናግሬ ያለሁኝ። አሁን ደግሞ በምንድን ነው የምንለየው? የመጀመሪያዎቹ ምንም ምልክት የላቸውም። ሁለተኞቹ ደግሞ ስማቸው ችኛዋ ተ፣ ቱ፣ ቲ፣ ታ፣ ቴ ከጭንቅላቷ ወደ ላይ፣ እቺ ደግሞ ት፣ እኛዋን ደግሞ አናቷ ላይ ቀለበት እናደርጋለን። እነዚህ ምልክቶች የሁለተኛው በጎን ነው። የሶስተኛው ከግራ ወደ ቀኝ፣ ችኛዋ ቲ ትባላለች። ችኛዋ ደግሞ ታ፣ ቴ። አምስተኛው እግራቸው ላይ ቀለበት አላቸው። ት፣ ቶ። ወደ ቸ ቤተሰብ ስንመጣ ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ጭንቅላቷ ላይ አድርገን ች፣ ቾ። እነዚህ እያንዳንዳቸው ምልክቶቹ ከነስማቸው ከተ እንጀምራለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ሀ። አሁን ወደ ሀ ቤተሰብ መጥተናል። የሀም ቤተሰብም እንደዚሁ ምልክታቸውን ነው መማር ያለብን ከነስማቸው። ሀ፣ ሁ፣ ሂ። ሀ ደግሞ ወገቡን ነው ሰበር የምናደርገው ወደዚህ ማለት ነው። ይሄ ሀ ይባላል። የአምስተኛው ደግሞ እግራቸው ላይ ቀለበት አላቸው። እያንዳንዱ የአምስተኛው ተራ ቁጥር ላይ ያላቸው እግራቸው ላይ ቀለበት አላቸው። እችኛዋ ደግሞ ህ፣ እችኛዋን ጫፏን ወደ ታች ዘንበል እናደርጋለን። እቺ ህ ትባላለች። የሆ ደግሞ ከኋላ በኩል ቀለበት እናደርጋለን። እስቲ አብረን እናንብብ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ደግሞ ወደ ነ እንመጣለን። ነ፣ ኑ፣ ኒ። ከጭንቅላቱ ይህን ደግሞ ረዘም እናደርገዋለን። ና፣ አምስተኛዋ እግሯ ላይ ቀለበት፣ ነ፣ ከጭንቅላቷ ጎንበስ፣ ን። እኛውን ደግሞ ረዘም አድርገን ኖ። ሀና ነ የሚለያቸው ምንድን ነው? ኑ ይህም ከሀ ጋር አንድ አይነት ነው። እግራቸው አንድ አይነት ነው። ሀ ፊቱ ወደ ግራ ይዞራል። ና ደግሞ ጭንቅላቱ ወደ ቀኝ እናድርገውና እንደዚህ አይነት አጻጻፍ እንጽፈዋለን።
የአምስተኛው ደግሞ ሁሉም አንድ አይነት ስለሆኑ እግራቸው ላይ ቀለበት እናደርግላቸዋለን። ን ትንሽ ጭንቅላቷ ወደ ግራ ዘንበል እናደርገዋለን ማለት ነው። እንደ ሆ በዚህ በጎን ማድረግ የለብንም። ኖ ምንም ነገር የለውም። ጫፉ ላይ ብቻ በስተቀኝ ቀለበት እናደርጋለን ማለት ነው። ይሄ ስሙ ኖ ይባላል። ወደ ኘ ደግሞ ስንመጣ ኘ ከነ የሚለየው ከላይ ሰረዝ ስላለው ነው። ነ ምንም ነገር የለውም። ኘ ደግሞ ከላይ ሰረዝ አለው። ይሄ ስሙ ኘ ይባላል። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ። ይሄኛውን ደግሞ እንደዚህ እናደርገውና እንደ ኖ አድርገን ከላይ ምንድን ነው የምንጨምረው? እንደኘ ጭንቅላቱ ላይ እንጨምርለታለን ማለት ነው። እንደዚህ እያደረግን የአማርኛ ፊደሎችን በትክክል እንድንጽፍ እጃችንን እናፍታታለን። እያንዳንዱን ማለት ነው። እሺ፣ አብረን እናንብብ። ተ፣ ቱ፣ ቲ፣ ታ፣ ተ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኘ፣ ኝ፣ ኞ። እነዚህ ወደታች ስናነብ ደግሞ ተ፣ ቸ፣ ሀ፣ ነ፣ ኘ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ ቴ፣ ቼ፣ ሄ፣ ነ፣ ኘ፣ ት፣ ች፣ ህ፣ ን፣ ኝ፣ ቶ፣ ቾ፣ ኖ፣ ሆ። ሆ እዚች ጋር ተረስታለች፣ ይቅርታ። ኞ። እንደዚህ እያደረግን ፊደሎቹን እንለማመዳለን ማለት ነው። በጣም ይቅርታ፣ ይሄኛውም በስህተት ነበረ። ይሄኛ ኖ ላይ ምንም ነገር የለውም። ቅድም ምልክት አድርጌበት ነበረ። ያኛ ሆ ላይ ብቻ ነው ምልክት የሚኖረው። ኖ ላይ ምልክት የለውም። በጣም ይቅርታ። ያንን ስህተታችንን እናስተካክላለን።